የዘውትር ተመልካቾቻችን በያላችሁበት የተለመደው ሰላምታችን ይድረሳችሁ እያልን ለዕለቱ ያጠናቀርንላችሁ መረጃዎቻችን ይዘን መጥተናል። እስከ መረጃዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ለትውስታ ያህል አጫጭሮቹን በማስቀደም የምንጀምር ይሆናል። የኦነግ ሸኔ አባላትና አመራሮች በሐሰት በተከሰሱ የአማራ የሕሊና እስረኞች ላይ መሰከሩ። በአዲስ አበባ በመጪው ዓመት የትምህርት ዘመን ተማሪዎች ለትምህርት መመዝገብ ብሔራዊ ዲጂታል መታወቂያ ወይንም ፋይዳ መያዝ አስገዳጅ ሆነባቸው። ኤርትራ በግዳጅ ዜጎቿን ለውትድርና መመልመሏን ቀጥላበታለች ተባለ። የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ልዩ ዘመቻ ተወርዋሪ ኃይል የደፈጣ ጥቃት ፈጸመች። በአዲስ አበባ ከተማ የአጣዳፊ ተቅማጥና ትውከት በሽታ መከሰቱን የጤና ባለሙያዎች ጠቁመዋል። እነዚህና ሌሎችን በዝርዝር የምንመለከታቸውን ዝርዝር መረጃዎችን ይዘን መጥተናል። እስከ ማጠቃለያችን ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። ቀዳሚ ወዳደረግነው መረጃችን ስናልፍ የኦነግ ሸኔ አባላትና አመራሮች በሐሰት በተከሰሱ የአማራ የሕሊና እስረኞች ላይ መሰከሩ። በከሚሴ፣ በአርጡማ ፍሩሲ፣ በሰንበቴና በጀውሃ የኦነግ ሸኔ አመራርና አባል በመሆን የዘር ፍጅት የፈጸሙ ግለሰቦች በእስር ላይ በሚገኙት የአማራ የፖለቲካ እስረኞች ላይ ካሳለፍነው ሰኞ ጀምሮ ምስክርነታቸውን እየሰጡ ይገኛሉ። እነዚህ ታጣቂዎች የሐሰት ምስክርነት የሰጡት መስከረም አበራና ጎበዜ ሲሳይን ጨምሮ በነ ዶክተር ወንድወሰን አሰፋ መዝገብ በተከሰሱት 51 ተከሳሾች ላይ ነው። የኦነግ ሸኔ አባላትና አመራሮች ምስክር ሆኖ ከመምጣታቸው አስቀድሞ በሰሜን ሸዋ ዞንና በኦሮሞ ብሔራዊ ዞኖች ሕዝብ ሲገድሉና ሲጨፈጭፉ እንደነበር በማስረጃ ተረጋግጧል። የፍትህ ሚኒስቴር እነዚህን ታጣቂዎች በሐሰት በከሰሳቸው የአማራ የሕሊና እስረኞች ላይ እንዲመሰከሩ አድርጓል። ተከሳሾቹ የከሚሴ ኦሮሞ እየተጨፈጨፈ ነው፣ ኦሮሞ መጥፋት አለበት፣ እኛ የምንዋጋው የምኒልክ ዘመን ለመመለስ ነው ብለዋል ሲሉ በአማራ የሕሊና እስረኞች ላይ መስክረዋል። በጅሌ ጥሙጋ ወረዳ እንቅስቃሴ የነበሩበት እነዚህ ታጣቂዎች የአጣዬን ከተማ ከ11 ጊዜ በላይ መቃጠላቸውንም አስታውሰው ከተማዋ የአማራ መሆኗንም አናቅም ሲሉ በችሎቱ ተናግረዋል። ከዚህ በተጨማሪም የሸዋሮቢት ከተማ አስተዳደርና የቀወት ወረዳም በኦሮሞ ብሔረሰብ ዞን ስር መካተት አለባቸው ያሉ ሲሆን ይህም ይህ ጥያቄያቸውን አሁኑኑ ካልተመለሰ ችግሩ ይቀጥላል ሲሉ ነው የተናገሩት። ምሬ ወዳጆና ዘመነ ካሴ የፋኖ መሪዎች በመሆን አስገድለውናል ያሉት ምስክሮቹ ፍርድ ቤት ቀርበው ከመመስከራቸው በፊት በፍትህ ሚኒስቴር ስልጠና ሲሰጣቸው ቆይቷል። በነ ዶክተር ወንድወሰን አሰፋ መዝገብ ስር 51 ተከሳሾች ከመጋቢት 2015 ዓ.ም ጀምሮ በእስር ላይ እንደሚገኙም ይታወቃል። በዚህ መዝገብ ዶክተር ወንደሰን አሰፋ፣ ጋዜጠኛ መስከረም አበራ፣ ጋዜጠኛ ጎበዜ ሲሳይ፣ ዶክተር ሲሳይ አውግቸው ይገኙበታል። የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ልዩ ዘመቻ ተወርዋሪ ኃይል የደፈጣ ጥቃት ፈጸመች። መነሻውን ቅዱስ ላሊበላ ከተማ አድርጎ አምስት ሲኖ የምርኮኛው ብርሃኑ ጁላ ሰራዊት ወደ ጋሸና በማምራት ላይ እያለ በላስታ ሰማይ ስር የላስታ አሳምነው ኮር ልዩ ልዩ ዘመቻ ተወርዋሪ ተርቦች በአርበኛ ፋኖ ሸጋው ወርቄ ፊት አውራሪዎች የካቲት 21 ቀን 2017 ዓ.ም ጠዋት 2 ሰዓት በላስታ ወረዳ በዳቦ ከተማና በድብኮ መካከል ልዩ ቦታው ቆጋ ከተባለ ቦታ ደፈጣ በመያዝ የብርሃኑ ጁላ ሰራዊት ባላሰበውና ባልጠበቀው በፈንጅና በብሬን በታገዘ የደፈጣ ውጊያ አንድ አይሱዙና አንድ ሲኖ ሰራዊት ለወሬ ነጋሪ ሳያስቀሩ ተርቦቹ ዶግ አመድ አድርጓቸዋል። በዚህም ብዛት ያለው የጠላት ኃይል የተደመሰሰ ሲሆን ጠላት አውር ድንበሩን አስክሬኑና ቁስለኛዎቹን ይዞ አፍሮ ተመልሷል ሲል የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ህዝብ ግንኙነት መምሪያ ኃላፊ ፋኖ መምህር ቢሆንልኝ ቢያብበን ገልጿል። ከኤርትራም ይሁን ከትግራይ በኩል ሊቃጣ የሚችልን ጦርነት ለመመከት በተጠንቀቅ መቆም አለብን ሲሉ የሰሜን እዝ አዛዥ ሌተናል ጀነራል አሰፋ ቸኮል አሳሰቡ። አዛዦቹ ማሳሰቢያውን የሰጡት ከእዙ አመራሮች ጋር በነበራቸው ስብሰባ ላይ መሆን ከመከላከያ ምንጮች ኢትዮ 251 ሚዲያ ያገኘነው መረጃ ያመለክታል። በቀጠናው የኤርትራና የትግራይ የጦርነት ስጋት ያለበት መሆኑና በአፋርና በሶማሌ ኢሳ ጎሳዎች መካከል ለዓመታት ተዳፍኖ የቀጠለው የሁለቱ ክልሎች ጦርነት በሚካሄዱበት ቀጠና የሰፈረ እዝ በመሆኑ የተለየ ተልዕኮ የተሰጠው ነው ተብሏል። እዙ በሚገኝበት ቀጠና በኩል ባለፉት ሳምንታት የጅቡቲ ድሮኖች ድንበር አልፈው የአፋር ሕዝብ ላይ አረራቸውን አዝንበው ሲሄዱ ምንም ማድረግ አልቻለም። የሰሜን ምስራቅ እዝ ብርጌድ ንሓመዱ የተባለውና ሙሉ ለሙሉ በኢትዮጵያ መንግስት የሚደገፈውን የኤርትራ መንግስትን ለመጣል የትጥቅ ትግል የጀመረውን ኃይል በማሰልጠን ተግባር ላይ ተጠምዶ እያለ ነው የተባለ ሲሆን፣ በተጨማሪም አዲስ ግዳጅ የተሰጠው መሆኑን ኢትዮ 251 ሚዲያ ከውስጥ አርበኞች ባገኘው መረጃ አረጋግጧል። በተያያዘ ዜና የመከላከያ ስምንተኛው እዝ ሆኖ የሜካናይዝድ እዝ በሚል ስያሜ እንደ አዲስ የተቋቋመው የጦር ክፍል ወደ ሰሜን ግዳጅ መሰማራቱን ኢትዮ 251 ሚዲያ አረጋግጧል። ማዘዣውን ከአዳማ እስከ አዋሽ አርባ በማድረግ በከባድ መሳሪያዎች የተደራጀው የሜካናይዝድ እዝ በሰሜን ምዕራብ እዝ የውጊያ ድጋፍ እንዲሰጥ ወደ አማራ ክልልና የኤርትራና የትግራይ ክልል አዋሳኝ ወደ ሆኑት የአፋር ክልል አካባቢዎች እንዲንቀሳቀስ ነው ትዕዛዝ እንደተሰጠው ለማወቅ ተችሏል። በሜጀር ጀኔራል ከፍያለው አምዴ አዛዥነት የሚመራው የሜካናይዝድ እዝ መከላከያ ጠቅላይ መምሪያ የወረዱለትን ትዕዛዝ ለማስፈጸም ከአመራሮች ጋር የግዳጅ ስምሪት በአዛዡ የተሰጠው ሲሆን፣ የቀድሞው የአምስተኛ ሜካናይዝድ አዛዥ በነበሩበትና አሁን ላይ እዙ ምክትል አዛዥ በሆኑት በሜጀር ጀነራል ሙሉዓለም አድማሱ ማብራሪያ እየተሰጠ ለማወቅ ተችሏል። የታጠቃቸውን ዘመናዊ አረሮችን በህጻናትና እናቶች ላይ ለማዝነብ የተንቀሳቀሰው ይኸው የመከላከያ አዲሱ ሜካናይዝድ እዝ ከሳምንታት በፊት መድረክ በማዘጋጀት የቀድሞው የደርግ መድፈኛ አመራሮችን በመጋበዝ ልምድ አካፍሉኝ ሲል የታየ ሲሆን፣ ይህንኑ በመቀመርም ለውጭ ጠላት ሳይሆን በሀገሪቱ ህዝቦች ላይ ለመተኮስ አሰፍስፎ የሚሰማራ መሆኑም ታውቋል። በአፋርና በኢሳ መካከል እየተካሄደ የቀጠለውን ጦርነት መነሻ በማድረግ እንዲሁም በትግራይ ሰራዊት ሰሞንኛ እንቅስቃሴ የኤርትራ መንግስት ተቋማዊ የሆኑትን በአፋር አካባቢ ኤርትራ ድንበር ወታደራዊ እንቅስቃሴ የጀመሩት የብርጌድ ንሓመዱ ታጋዮችን ለመደገፍ እንዲሁም በአፋር በሶማሌ ኢሳ መካከል እየተካሄደ ያለውን ጦርነት ለማስቆም በሚል ሌተናል ጀነራል አሰፋ ቸኮል የሚመራውና መቀመጫውን ሰመራ ያደረገው የሰሜን ምስራቅ እዝ እየተወጣ ያለውን ግዳጅ ለመደገፍ ወደ ኤርትራ ትግራይ አዋሳኝ ወደ ሆኑ የአፋር አካባቢዎች የሚወጣቸውን ግዳጆችን በተመለከተ ለእዙ አመራሮች ገለጻ ማድረጋቸውን ኢትዮ 251 ሚዲያ አረጋግጧል። የኤርትራና የትግራይ ወቅታዊ ጉዳይ እንቅልፍ የነሳው አብይ መራሹ የብልጽግና መንግስት እንደፈለገ የሚያሽከረክራቸው ጀኔራሎች በየቀበሌው መመደብ ሰላም ለማስፈን ቢጥርም አልሳካ ብሎኝ በአሁኑ ጊዜ ደግሞ የሰሜን ጦርነት ባለውለታውን የኤርትራ መንግስት ተቃዋሚዎችን በአፋር አዋሳኞች በማስፈር በሙሉ ወታደራዊ አቅም በመደገፍ ላይ እንደሚገኝ ከወታደራዊ ምንጮች የተገኘው መረጃ ያመለክታል። በአዲስ አበባ በመጪው ዓመት የትምህርት ዘመን ተማሪዎች ለትምህርት መመዝገብ ብሔራዊ ዲጂታል መታወቂያ ወይንም ፋይዳ መያዝ አስገዳጅ ሆነባቸው። የከተማው የትምህርት ቢሮ የልደትና የፋይዳ ምዝገባ የ2018 ዓ.ም የተማሪዎች የትምህርት ቤት ምዝገባ ቅድመ ሁኔታ እንደሆነ ይፋ አድርጓል ተብሏል። ተማሪዎች የፋይዳ ምዝገባ እንዲያካሂዱ በዘመቻ መልክ ለመስራት የታሰበ ሲሆን፣ እድሜያቸው ከ5 ዓመት በላይ የሆናቸው ህጻናትን ምዝገባ በዘመቻ እንደሚከናወንም ተነግሯል። የፋይዳ ምዝገባ ቁጥር በአዲስ አበባ የመንግስት ተቋማት አገልግሎት ለማግኘት በቅድመ ሁኔታነት የተቀመጠ ሲሆን፣ በከተማው ያሉ የመንግስት ሰራተኞች የቅጥር እና ዝውውር እንዲሁም የደሞዝ አከፋፈል ስርዓት የምዝገባ ስርዓቱ ጋር እንዲቀናጅ በአስገዳጅ ስርዓትነት መቀመጡን ሰምተናል። የከተማዋ ትምህርት ቢሮ የልደት እና የፋይዳ ምዝገባ የ2018 ዓ.ም የተማሪዎች የትምህርት ቤት ምዝገባ ቅድመ ሁኔታ እንደሆነ ይፋ አድርጓል። የግሪክ ኮሚኒቲ ትምህርት ቤት ቦታው ለኦሮሚያ ክልል ፕሬዝዳንት ጽህፈት ቤት ማስፋፊያ ስለሚፈለግ እንዲነሳ ታዘዘ። እድሜ ጠገቡ የግሪክ ኮሚኒቲ ትምህርት ቤትና የግሪክ ክበብ አሁን ላይ የሚገኝበት ቦታ ለኦሮሚያ ክልል ፕሬዝዳንት ጽህፈት ቤት ኃላፊነት ስለሚፈለግ እንዲነሱ እንደተነገራቸው ማረጋገጥ ችለናል። የቂርቆስ ክፍለ ከተማ ወረዳ 1 የመሬት ልማትና አስተዳደር ጽህፈት ቤት በቅርቡ ለትምህርት ቤቱ እና ክበቡ በጻፈው ደብዳቤ ይዞታው ከኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ማስፋፊያነት እንደሚፈለግ ገልጿል። ትምህርት ቤቱ ደብዳቤው እንደደረሰው ለቦርዱ እንዲሁም ለውጭ ጉዳይ ሚኒስትር፣ ለትምህርት ሚኒስትርና ሌሎች ለሚመለከታቸው አካላት ማሳወቁንና መልካም ምላሽ እየጠበቀ መሆኑን መሰረት ሚዲያ የደረሰው መረጃ ይጠቁማል። ከአንድ ዓመት ተኩል በፊት የግሪክ ኮሚኒቲ ትምህርት ቤት ከፍርድ ቤት እግድ ትዕዛዝ ውጭ ግቢው በፖሊስ እንደተያዘበት ለሕዝብ አሳውቆ ነበር። በወቅቱ ጉዳዩን ሰምተው ለማብረድ ወደ ስፍራው ያቀኑት በኢትዮጵያ የግሪክ አምባሳደር እንደተገፈተሩና ከግቢው ለቀው እንዲወጡ እንደተደረጉ ይታወሳል። አምና ትምህርት ቤቱ ላይ ያ ሁሉ ወከባ እና የስም ማጥፋት ሲደርስ ለምን እንደነበር የገባን አሁን ነው፣ መሬቱን ለመንጠቅ የተጠነሰሰ ሴራ ነበር በማለት አስተያየታቸውን የሰጡም አንድ ጉዳዩን የሚከታተሉ የኮሚቴው አባል ደብዳቤው ለብዙዎች አስደንጋጭ እንደሆነ ጨምረው ተናግረዋል። የግሪክ ኮሚቴ ትምህርት ቤት ለበርካታ አስርት ዓመታት ተማሪዎቹን ተቀብሎ ሲያስተምር የቆየ ሲሆን የግሪክ ኮሚኒቲ በኢትዮጵያ ያለውን ከ200 ዓመት በላይ ታሪክ ይዞ የቆየ መሆኑም ይነገርለታል። በአዲስ አበባ ከተማ የአጣዳፊ ተቅማጥና ትውከት በሽታ መከሰቱን የጤና ባለሙያ ጠቆሙ። በመዲናዋ ውስጥ የአጣዳፊ ተቅማጥና ትውከት አተት በሽታ እንደተከሰተ የጤና ባለሙያዎች ለሚዲያዎች በሰጡት ቃል አሳወቁ። የበሽታው መከሰት የመሰረት ሚዲያ ያረጋገጡት እነዚህ በአዲስ አበባ ጤና ቢሮ ስር ባሉ ጤና ጣቢያ የሚሰሩ የጤና ባለሙያዎች ስጋቱ ለሕዝብ ይፋ ሆኖ የጥንቃቄ እርምጃዎችን በተመለከተ መልእክት አለመተላለፉ የበለጠ ጉዳት እንዳያስከትል ስጋታቸውን ገልጸዋል። ከሰሞኑ ከፍተኛ የአተት በሽታ ተከስቷል። ነገር ግን ምንም እየተባለ አይደለም። እኛም በየጤና ጣቢያ ሸራ ወጥራችሁ ዝም ብላችሁ ስሩ እየተባልን ነው ያለው አንድ የጤና ባለሙያ በአስደንጋጭ መልኩ ቫይብሮ ቻላርስ የተባለውን የኮሌራ አምጪ ተዋስም በምርመራ ወቅት በከተማው ውስጥ መገኘቱን ተናግሯል። እንደምናውቀው አተትም ሆነ ኮሌራ በጣም ተላላፊ ነው። ነገር ግን የሆነ ያለው ነገር ፍጹም ተቃራኒ ነው የሚሉት የጤና ባለሙያዎቹ ከ100 በላይ የበሽታው ተጠቂዎች አሁን ላይ ባሻ ወልዴ ተብሎ በሚጠራው የአራዳ ክፍለ ከተማ ጤና ማዕከል ገብተው የሚገኙ አረጋግጠዋል። አሁን በዚህ ሰዓት በርካታ ታማሚዎችን ካለ በቂ መከላከያና መሸፈኛ እያከምን ነው፣ አስቸኳይ መፍትሄ እንሻለን ያሉን ሌላኛው የጤና ባለሙያ ናቸው። ከሰሞኑ በጋምቤላ ክልል ኑዌር ብሔረሰብ ዞን አራት ወረዳዎች የአጣዳፊ ተቅማጥና ትውከት በሽታ ተከስቶ የ9 ሰዎች ሕይወት መንጠቁ ይታወቃል። ኤርትራ በግዳጅ ዜጎቿን ለውትድርና መመልመሏን ቀጥላበታለች። የተባበሩት መንግስታት ድርጅት የሰብአዊ መብቶች ረዳት ዋና ጸሐፊ ኤልዚ ብራንድስ ተናገሩ። በተመድ የሰብአዊ መብት ምክር ቤት ዛሬ የኤርትራ ሁኔታ ለግምገማ በቀረበበት ወቅት ዋና ጸሐፊው ይህ ጉዳይ ዓለም አቀፍ የሰብአዊ መብት ድንጋጌዎች እንደሚጣረስ አስረድተዋል። ከግዳጅ ወታደራዊ ምልመላ በተጨማሪ ግለሰቦችን በማሰቃየት፣ ጾታዊ ጥቃት በመፈጸምና የጉልበት ብዝበዛ በማድረግ የኤርትራ መንግስት የሰብአዊ መብት ድንጋጌዎችን እየጣሰ መሆኑን የገለጹት ረዳት ጸሐፊዋ በርካታ ኤርትራውያን ወጣቶች ይህንን በመሸሽ ከሀገራቸው የተሰደዱ መሆኑን አስታውቀዋል። ከዚህ ቀደም በዚህ ምክር ቤት ኤርትራ ከዚህ ከድርጊቷ እንድትታቀብ ማሳሰቢያ ተሰጥቷት ነበር ያሉት ረዳት ጸሐፊዋ፣ ይሁንና ማሳሰቢያውን ሰምታ ከማስተካከል ይልቅ ብሶባት የመብት ጥሰቱን መቀጠሏን አስረድተዋል። ከዚህ በተጨማሪ የኤርትራ ጦር በተቆጣጠራቸው የትግራይ ግዛቶች ከፍተኛ የመብት ጥሰት እየፈጸመ ነው ሲሉ ኤርትራ ጦሯን እንድታስወጣም ጠይቀዋል። ለሰዓቱ መራርጠን ወደ እናንተ ያደረስንላችሁ አዳዲስ መረጃዎቻችን በዚሁ አጠናቀናል። በሌላ ሰዓት ደግሞ በሌላ ርዕሰ ጉዳይ ሰፋ ባለ መልኩ ተመልሰን የምንመጣ ነው የሚሆነው። እንደተለመደው ቻናላችን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድጠብቁን በአክብሮት እንጋብዛለን። መልካም ጊዜ ይሆንላችሁ።